ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከል ዛሬ የሚደረጉ ጨዋታዎች አሉ። በኢትዮጵያ ፕሪሚየር ሊግ ተስተካካይ መርሃ ግብር ዛሬ ይደረጋል። በጣሊያን ሴሪኤ ደግሞ እጅጉን በጉጉት የሚጠበቅ ጨዋታ ይደረጋል። ደርቢ ደላ ማዶኒና ዛሬ ነው የሚደረገው። ስለ እሱ እንነግራችኋለን። እንደተለመደው ዛሬ ሰኞ ነው። ሰኞ ሰኞ ደግሞ የተለያዩ የአውሮፓ ታላላቅ ሊጎች የሳምንቱ ክንዋኔያቸውን የምንዳስስበት ፕሮግራም አለን። በሳምንቱ መጨረሻ የተደረጉ የእንግሊዝ፣ የስፔን፣ የጣሊያን፣ የጀርመን እና የፈረንሳይ ሊጎችን ከፍተኛ ግብ አስቆጣሪዎች፣ የደረጃ ሰንጠረዦች እነማን ናቸው የሚለውን በዛሬ ፕሮግራማችን ላይ ሰፋ አድርገን ወደ እናንተ የምናደርስ ነው የሚሆነው። ሌሎች ስፖርታዊ መረጃዎችንም በስፋት አካተናል። በተለይም ከትላንትናው የማንቸስተር ዩናይትድ እና የኮቬንትሪ ሲቲ ጨዋታ ጋር በተያያዘ የምናነሳቸው ጉዳዮች ይኖሩናል። ሊቨርፑልም ትላንትና ጨዋታውን አድርገዋል። ከትላንትናው ጨዋታ ጋር የሚነሱ ነጥቦችን በዛሬ ፕሮግራማችን ላይ እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ውድ ቤተሰቦቻችን፣ ዛሬ የሚደረጉ ጨዋታዎች ጥቆማ በማስታወስ እንጀምር የዛሬን ፕሮግራማችንን። ዛሬ እንግዲህ በኢትዮጵያ ፕሪሚየር ሊግ አንድ ተስተካካይ መርሃ ግብር ይደረጋል። በ19ኛው ሳምንት ይደረጋል ተብሎ የነበረው የባህር ዳር ከተማና የወልቂጤ ከተማ ጨዋታ እንግዲህ በባህር ዳር ከተማ አማካይ አለልኝ አዘነ ህልፈት ተከትሎ በዛ ሳምንት ጨዋታው ሊደረግ አልቻለም ነበር። ዛሬ እንግዲህ የእሱ ተስተካካይ መርሃ ግብር ዛሬ የሚደረግ ይሆናል። ምሽት 12 ሰዓት ላይ በድሬዳዋ ስቴዲየም ባህር ዳር ከተማ ከወልቂጤ ከተማ ጋር ነው ዛሬ ጨዋታቸውን የሚያደርጉት በኢትዮጵያ ፕሪሚየር ሊግ። በጣሊያን ሴሪ እንዲሁ ሁለት ጨዋታዎች ይደረጋሉ። በሮም ኦሎምፒክ ስቴዲየም ሮማ ከቦሎኛ ጋር ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በእንግዲህ ምሽት 3 ሰዓት ከ45 ሲል ደግሞ በኤሲ ሚላን እና ኢንተር ሚላን በጋራ በሚጠቀሙበት ሳንሲሮ ጁሴፔ ሜዛ ስቴዲየም ኤሲ ሚላን እና ኢንተር ሚላን ምሽት 3 ሰዓት ከ45 የደርቢ ዴላ ማዶኒና ጨዋታቸውን ያደርጋሉ። ከዚሁ ከደርቢ ዴላ ማዶኒና ጋር ግን የሚነሱ አንዳንድ ጉዳዮች አሉ። በአሁኑ ጊዜ እንግዲህ ከፈዘዙ ደርቢዎች በቀድሞ ዓመታት በተለይም ከ10 እና ከ20 ዓመታት በፊት የእነዚህ የአንድ ከተማ ተቀናቃኞች ፉክክር የማይበገረው እሳት የሚልም በዓለም እግር ኳስ ተመልካቾችም የማይረግበው እሳት እየተባለ ይጠራ ነበር። ዛሬ ከምሽቱ 3 ሰዓት ከ45 ሲል የጣሊያን ሚላን ከተማን በሁለት ጎሳ የሚከፍለው ጨዋታ ይደረጋል። አንዱ ቀይ በጥቁር፣ አንዱ ደግሞ ሰማያዊ በጥቁር የሚለብሱት ናቸው። ደርቢ ዴላ ማዶኒና ለምን ተባለ? ሚላን ከተማ እንግዲህ ከሄዳችሁ ግዴታ ካቴድራል ዱምን ሳትጎበኙ አትመለሱም። በሚላን እጅግ ተመልካችና ጎብኚ ካላቸው መካከል ይህ የካቴድራል ዱም ኪነ ህንፃ ይጠቀሳል። እዚህ ኪነ ህንፃ አናት ላይ ደግሞ እንግዲህ ሐውልቶች አሉበት። እናም ዶኒና ማዶኒና በመባል ይጠራል። ታዲያ በእነዚህ ሁለት የአንድ ከተማ ተቀናቃኞች መጠሪያ ከዚህ ታላቅ ቦታ የተወሰደ ነው። ደርቢ ዴላ ማዶኒና ዝናው በእንግሊዝ ፕሪምየር ሊግና በስፔን ላሊጋ ሳይነጠቅ በፊት ጣሊያን ሴሪኤ የምርጥ ተጫዋቾች መፍለቂያ፣ እግር ኳስ መድመቂያ፣ በዘመኑ የዓለም እግር ኳስም ትልቅ ቦታ የሚሰጠው ሊግ በነበረበት ጊዜ ደርቢ ዴላ ማዶኒናን የሚያክል ሊግ ማግኘት አይቻልም ነበር። አሁን ላይ ደብዘዝ ቢልም በስፓኒሽ ላሊጋም ዛሬ የሚደረግ መርሃ ግብር አለ። በራሞን ሳንቸስ ፒዥዋን ሲቪያ ከማዮርካ ጋር የሚያደርጉት ጨዋታ ዛሬ በአውሮፓ ታላላቅ ሊጎች የሚጠበቁ ጨዋታዎች ናቸው። ውድ ቤተሰቦቻችን፣ አሁን ደግሞ የሊግ ዳሰሳችንን ወደ እናንተ እናደርስ። ከኢትዮጵያ ፕሪሚየር ሊግ ነው ዳሰሳችንን የምንጀምረው። የኢትዮጵያ ፕሪሚየር ሊግ የ22ኛ ሳምንት ጨዋታዎች ተደርገው መጠናቀቃቸውን እናውቃለን። በትላንትናው ዕለት በዚህ ሳምንት እንግዲህ የተደረጉ ጨዋታዎችን ስንመለከት ወልቂጤ ከተማ ከኢትዮጵያ መድን ጋር ያደረጉት የ22ኛው ሳምንት የመጀመሪያው ጨዋታ ነበር። ኢትዮጵያ መድን ይህንን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። ባህር ዳር ከተማና ሀዲያ ሆሳዕና በተመሳሳይ በመጀመሪያው ዕለት ጨዋታቸውን 0-0 አጠናቀዋል። ሐዋሳ ከተማ ሀምበሪቾ ዱራሜን 1-0፣ ፋሲል ከነማ ከአዳማ ከተማ ጋር 0-0፣ ድሬዳዋ ከተማ ሻሸመኔ ከተማን 1-0፣ ወላይታ ዲቻን በተመሳሳይ ቅዱስ ጊዮርጊስን 1-0 ያሸነፈበት የዚህ መርሃ ግብር ነው። ትላንትና ደግሞ ኢትዮጵያ ቡና ከመቻል ጋር 1-1፣ ኢትዮጵያ ንግድ ባንክ በአንጻሩ ሲዳማ ቡናን 1-0 ያሸነፉባቸው መርሃ ግብሮች ትላንትና እየተደረጉ ናቸው። በዚህ መሰረትም የደረጃ ሰንጠረዡን አሁን ላይ ኢትዮጵያ ንግድ ባንኮች ደረጃቸውንና ነጥባቸውን ከፍ አድርገው እየሄዱ ይገኛሉ። በ5 ነጥብ ልዩነት አድርገውታል። የሊጉን መሪነት ትላንትና ማሸነፋቸውን ተከትሎ ኢትዮጵያ ንግድ ባንክ ባደረጋቸው 22 ጨዋታዎች 46 ነጥቦችን ሰብስቦ አንደኛ ደረጃ ላይ ነው መቀመጥ የቻለው። መቻል በ22 ጨዋታዎች በሰበሰባቸው 41 ነጥቦች ከሊጉ መሪ ኢትዮጵያ ንግድ ባንክ በ5 ነጥብ አንሶ ሁለተኛ ደረጃ ላይ ተቀምጧል። ቅዱስ ጊዮርጊስ በ39 ነጥቦች ሶስተኛ ደረጃ ላይ ሲቀመጥ፣ ኢትዮጵያ ቡና በ34 ነጥቦች አራተኛ ደረጃ ላይ ነው የተቀመጠው። ባህር ዳር ከተማ ዛሬ ተስተካካይ ጨዋታውን ያደርጋል። በተመሳሳይ 34 ነጥቦችን ይዞ አምስተኛ ነው። ዛሬ ማሸነፍ የሚችል ከሆነ ግን ነጥቡን 37 ማድረስ ይችላል። ከዛም አራተኛ ደረጃን ከኢትዮጵያ ቡና መረከብ የሚችልበትን ውጤት ማስመዝገብ ይችላል። አዳማ ከተማ 34 ነጥቦችን ይዞ ስድስተኛ ነው። ፋሲል ከነማ፣ ድሬዳዋ ከተማ፣ ሀዲያ ሆሳዕናና ሐዋሳ ከተማ እስከ 10ኛ ስፍራ የተቀመጡ ቡድኖች ናቸው። ወላይታ ድቻ በ28፣ ሲዳማ ቡና በ27፣ ኢትዮጵያ መድን በ22፣ ወልቂጤ ከተማ 16፣ ሻሸመኔ ከተማ 13፣ ሀምበሪቾ ዱራሜ ደግሞ 8 ነጥቦችን ይዘው ከ11ኛ እስከ 16ኛ እስከ መጨረሻው ስፍራ የተቀመጡ ቡድኖች ናቸው። በቀጣይ ሳምንታት ለሻምፒዮንነት እንዲሁም ላለመውረድ የሚደረጉ ፉክክሮችም ተጠናክረው ይቀጥላሉ ተብሎ ነው የሚጠበቀው። የከፍተኛ ግብ አስቆጣሪነቱን የሐዋሳ ከተማው ኤርትራዊ አጥቂ አሊ ሱሌይማን 12 ጎሎችን አስቆጥሮ እየመራው ይገኛል። ቻርልስ ሙሶጌ ከድሬዳዋ ከተማ፣ አማኑኤል ኤርቦ ከቅዱስ ጊዮርጊስ፣ ቸርነት ጉግሳ ከባህር ዳር ከተማ፣ ዮሴፍ ታረቀኝ ከአዳማ ከተማ እና ምንይሉ ወንድሙ ከመቻል 9 9 ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። ወደ እንግሊዝ ፕሪምየር ሊግ ዳሰሳችንን ደግሞ እናምራ። በተወዳጁ የእንግሊዝ ፕሪምየር ሊግ የዚህ ሳምንት ጨዋታዎችም ቀጥለው መደረጋቸውን እናስታውሳለን። አርሰናል እንግዲህ በዚህ ሳምንት ያደረገውን ጨዋታ ማሸነፍ ችሏል። ሌላኛው ሊቨርፑል ነው በዚህ ሳምንት የነበረውን ጨዋታ ማሸነፍ የቻለው። ሁለቱ ከፍ ማለት ችሏል በደረጃ ሰንጠረዡም። ነገር ግን ማንቸስተር ሲቲ አንድ ቀሪ ጨዋታ ይቀርባል። አርሰናል ባደረጋቸው 33 ጨዋታዎች በሰበሰባቸው 74 ነጥቦች አንደኛ ደረጃ ላይ ተቀምጧል። 51 ንጹህ ግቦችን መያዝ ችሏል አርሰናል። ሊቨርፑል በአንጻሩ ባደረጋቸው 33 ጨዋታዎች 74 ነጥቦችን ሰብስቦ በ43 ንጹህ ጎል በጎል ክፍያ ተበልጦ ሁለተኛ ደረጃ ላይ ተቀምጧል። አንድ ቀሪ ጨዋታ ያለው ማንቸስተር ሲቲ 73 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ሲቀመጥ፣ በ top four ቦታ ላይ ጥሩ ፉክክር እያደረገ የሚገኘው የኡናይ ኤምሪው ቡድን አስቶን ቪላ አሁንም ማሸነፉን ቀጥሏል። 66 ነጥብ ላይም ተገኝቷል 34 ጨዋታዎችን አድርጎ። ቶተንሃም ሆትስፐርስ ከአስተን ቪላ በሁለት ጨዋታዎች ያነሰን ያደረገው 32 ጨዋታዎችን አድርጎ 60 ነጥቦችን ሰብስቦ እንዲሁ አምስተኛ ደረጃ ላይ የተቀመጠ ቡድን ነው። ማንቸስተር ዩናይትድ በ32 ጨዋታዎች 50 ነጥቦችን መሰብሰብ የቻለ ቡድን ነው። በዚህም መሰረት እንግዲህ ማንቸስተር ዩናይትድ ሰባተኛ ደረጃ ላይ እንዲቀመጥ አስችሎታል። ዌስትሃም ዩናይትድ ስምንተኛ ነው። ቸልሲ ዘጠነኛ ደረጃ ላይ ነው የተቀመጠው። ሶስት ቀሪ ጨዋታዎች እያሉት 47 ነጥቦችን ሰብስቦ ነው 10ኛ ደረጃ ላይ ለመቀመጥ የቻለው። የደረጃ ሰንጠረዡ ግርጌ ላይ ሉተን ታውን በ25 ነጥቦች፣ በርንሌ በ23 ነጥቦችና ሼፊልድ ዩናይትድ በ16 ነጥቦች የመጨረሻው ደረጃ ላይ የተገኙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የቼልሲው ኮል ፓልመር እንዲሁም የማንቸስተር ሲቲው ኤርሊንግ ብራውት ሃላንድ 20 20 ግቦችን በማስቆጠር አንደኛ ደረጃ ላይ ተቀምጠዋል። የአስተን ቪላው ኦሌ ዋትኪንስ 19 ግቦች ያሉት፣ ዶሚኒክ ሶላንኬ ከቦርንመስ 18 ግቦችን ያስቆጠረ ተጫዋች ነው። አሌክዛንደር ኢሳክ እና እንዲሁም መሐመድ ሳላህ 17 17 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱን ደረጃ ኦሌ ዋትኪንስ ነው ከአስተን ቪላ እየመራው የሚገኘው፣ 12 አሲስቶችን ማድረግ ችሏል። ኬራን ትሪፒየር ከኒውካስል እና ፓስካል ግሮብ ከብራይተን ኤንድ ሆቭ አልቢዮን 10 10 አሲስቶችን ያደረጉ ተጫዋቾች ናቸው። ኮል ፓልመር ከቼልሲ፣ ጁሊያን አልቫሬስ ከማንቸስተር ሲቲ፣ ሊዮን ቤይሊ ከአስተን ቪላ፣ መሐመድ ሳላህ ከሊቨርፑል፣ ፔድሮ ኔቶ ከወልቨርሃምፕተን ወንደረርስ እና ሶን ሂዩንግሚን እንዲሁ ከቶተንሃም 9 9 አሲስቶችን በማድረግ ደግሞ ተከታትለው የተቀመጡ ተጫዋቾች ናቸው። የስፓኒሽ ላሊጋ ትላንትናም ቀጣይ ጨዋታዎች ተደርገዋል። አሁን ላይ ሪያል ማድሪድ ዋንጫውን ለማንሳት እጅጉን የተቃረበበትን ውጤት ነው በትላንትናው የኤል ክላሲኮ መርሃ ግብር ላይ ማሳካት የቻለው። ሪያል ማድሪድ አሁን ላይ ባደረጋቸው 32 ጨዋታዎች 81 ነጥቦችን ሰብስቦ አንደኛ ደረጃ ላይ መቀመጥ ችሏል። በቀጣይ እንግዲህ 6 ሳምንታት ነው የሚቀሩት። የነጥብ ልዩነታቸው ደግሞ 11 ደርሷል።
ባርሰሎና በ32 ጨዋታዎች 70 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ሲቀመጥ፣ ዢሮና በ68 ነጥቦች ሶስተኛ ደረጃ ላይ የተቀመጠው። የዲኤጎ ሲሞኔው አትሌቲኮ ማድሪድ 61 ነጥቦችን ሰብስቦ ከዢሮና እንኳን በ7 ነጥቦች አንሶ አራተኛ ደረጃ ላይ ለመቀመጥ ተገዷል። በአንጻሩ ከሊጉ መሪ ሪያል ማድሪድ የ20 ነጥብ ልዩነት ነው ያላቸው። አትሌቲክ ቢልባኦ አምስተኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ካዲዝ በ25 ነጥቦች፣ ግራናዳ በ18 ነጥቦች፣ አልሜሪያ በ14 ነጥቦች የመጨረሻዎቹን ሶስት ስፍራዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የዢሮናው አርተም ዶቪያክ በ18 ግቦች እየመራው ይገኛል። ጁድ ቤሊንግሃም ከሪያል ማድሪድ 17 ግቦች አስቆጥሯል። አንቴ ቦሚደር ከኦሳሱና 16 ግቦች ያሉት፣ አሌክዛንደር ሶርሎት ከቪያሪያል እና ቦርሃ ማዮራል ከሄታፌ ደግሞ 15 15 ግቦችን ያስቆጠሩ ተጫዋቾች ናቸው። አሌክስ በይና ከቪያሪያል 9 አሲስቶችን በማድረግ ሲመራው፣ ኢያጎ አስፓስ ከሴልታ ቪጎ፣ ኒኮ ዊሊያምስ ከአትሌቲክ ቢልባኦ፣ ራፊኒሃ ከባርሴሎና፣ ሮበርት ሌቫንዶስኪ ከባርሴሎና፣ ሳቪዮ ከዢሮና እና ያን ኩቶ በተመሳሳይ ከዢሮና 8 አሲስቶችን በማድረግ ሁለተኛ ደረጃ ላይ የተቀመጡ ተጫዋቾች ናቸው። የጣሊያን ሴሪኤ መርሃ ግብሮች ዛሬ እንደሚቀጥሉ ገልጸንላችኋል። በተለይም አንደኛና ሁለተኛ ላይ ያሉት ኢንተር ሚላን እና ኤሲ ሚላን ዛሬ ነው ጨዋታቸውን የሚያደርጉት። የደረጃ ሰንጠረዡን ግን ኢንተር ሚላን በሰፊ የነጥብ ልዩነት እየመራው ይገኛል። 83 ነጥቦችን ሰብስቦ አንደኛ ደረጃ ላይ የተቀመጠው 32 ጨዋታዎችን ብቻ ነው መጫወት የቻለው። ኤሲ ሚላን በአንጻሩ በተመሳሳይ 32 ጨዋታዎች በሰበሰባቸው 69 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ዩቬንቱስ በ33 ጨዋታዎችን አድርጓል። 64 ነጥቦችን ሰብስቦ ከሊጉ መሪ ኢንተር ሚላን በ19 ነጥቦች ዝቅ ብሎ ነው ሶስተኛ ደረጃ ላይ መቀመጥ የቻለው። በአንጻሩ ቦሎኛ አራተኛ ሲሆን ሮማ አምስተኛ ነው። የአምናው የስኩዴቶ አሸናፊ ናፖሊ በ33 ጨዋታዎች 49 ነጥቦችን ሰብስቦ ስምንተኛ ደረጃ ላይ ለመቀመጥ ተገዷል። የደረጃ ሰንጠረዡ ግርጌ ላይ ፊሮሲኖኔ በ28 ነጥቦች 18ኛ፣ ሳሶሎ በ26 ነጥቦች 19ኛ፣ ሳለርኒታና በ15 ነጥቦች 20ኛ ደረጃ ላይ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን ላውታሮ ማርቲኔስ ከኢንተር ሚላን በ23 ግቦች ይመራዋል። ዱሻን ቭላሆቪች ከዩቬንቱስ 16 ግቦችን አስቆጥሯል። አልበርት ጉድመንሰን 13፣ ኦሊቪየ ዥሩ ከኤሲ ሚላን በተመሳሳይ 13 እና ቪክተር ኦስሜንም በተመሳሳይ ከናፖሊ 13 ግቦችን ያስቆጠሩ ናቸው። ኦሊቪየ ዥሩ ከኤሲ ሚላን፣ ፓብሎ ዲባላ ከሮማ እና ራፋኤል ሊያው ከኤሲ ሚላን በተመሳሳይ ስምንት አሲስቶችን በማድረግ ይመሩታል። ሄንሪክ ሚኪታሪያን ከኢንተር ሚላን፣ ማርከስ ቱራም ከኢንተር ሚላን እና እንዲሁ ዌስተን መኪያኒ ከዩቬንቱስ ሰባት አሲስቶችን በማድረግ ደግሞ የሚከተሉ ተጫዋቾች ናቸው። ሻምፒዮኑ ከወዲሁ ተለይቶ የታወቀው የጀርመን ቡንደስሊጋ ባየር ሌቨርኩሰን አሁንም ያለመሸነፍ ጉዞውን ያስቀጠለበትን ውጤት ነው ትላንትና በሲግናል ኢዱና ፓርክ ከቦሩሲያ ዶርትመንድ ጋር ያስመዘገበው። ትላንትና እንግዲህ ለበርካታ ደቂቃዎች ማለትም ከ81ኛው ደቂቃ በኋላ 1-0 እየተመሩ ጨዋታው ይጠናቀቃል ተብሎ ሲጠበቅ በመጨረሻው ሰዓት ባስቆጠሩት ጎል ግን አቻ ሆነው ያለመሸነፍ ግስጋሴያቸውን አስቀጥለዋል። ባየር ሌቨርኩሰን 30 ጨዋታዎችን አድርገው 80 ነጥቦችን ሰብስበው ከወዲሁ ሻምፒዮን መሆኑን ያረጋገጠበት ውጤት ነው። በአጠቃላይ እንግዲህ በ30ዎቹ ጨዋታዎች ምንም አይነት ሽንፈት አልገጠመውም። 25ቱን ጨዋታ አሸንፎ አምስት አቻ ወጥቷል። ባየር ሙኒክ በአንጻሩ በ30 ጨዋታዎች በሰበሰባቸው 66 ነጥቦች ሁለተኛ ደረጃ ላይ ነው የተቀመጠው። ስቱትጋርት 30 ጨዋታዎችን አድርጎ 63 ነጥቦችን ሰብስቧል። አርቢ ላይፕዚሽ በአንጻሩ በ59 ነጥቦች አራተኛ ደረጃ ላይ የተቀመጠው። ቦሩሲያ ዶርትሙንድ ዘንድሮ ለአውሮፓ ቻምፒየንስ ሊግ ለማለፍ አጣብቂኝ ውስጥ የገባበትን ውጤት ነው እየተመለከትን የምንገኘው። 57 ነጥቦችን ሰብስቦ አምስተኛ ደረጃ ላይ ተቀምጧል። የደረጃ ሰንጠረዡ ግርጌ ላይ ቦሃም በ27፣ ኮሎኝ በ22 እና ዳርምሽታድ በ17 ነጥቦች የመጨረሻው ስፍራ ላይ የተቀመጡ ቡድኖች ናቸው። ሃሪ ኬን ከባየር ሙኒክ በ33 ግቦች እየመራው ነው። ሴርሂዮ ጉራይሲ ከስቱትጋርት 25 ግቦች አሉት። ሉዊስ ኦፔንዳ ከአርቢ ላይፕዚግ 23 ግቦችን ያስቆጠረ ተጫዋች ነው። ዴኒስ ኡንዳፍ ከስቱትጋርትም እንዲሁ 17 ግቦች፣ ኤዴሚሮቪች ደግሞ 15 ግቦችን ከኦግስበርግ ያስቆጠረ ተጫዋች ነው። አሌክስ ግሪማልዶ ከባየር ሌቨርኩሰን 12 አሲስቶችን በማድረግ ይመራዋል። ፍሎሪያን ዌርትስ የባየር ሌቨርኩሰኑ ሌላኛው አስደናቂ ተጫዋች፣ ሁሊያን ብራንት ከቦሩሲያ ዶርትመንድ እና ሊሮይ ዛኔ ከባየር ሙኒክ 11 አሲስቶችን ያደረጉ ተጫዋቾች ናቸው። ዣን ኒኮላስ ቤስቴ እና ዣቪ ሲመንስ ደግሞ 10 10 አሲስቶችን በማድረግ እንግዲህ ተከታትለው የተቀመጡ ተጫዋቾች ናቸው። የመጨረሻ የሊግ ዳሰሳችን የምናደርገው ፍሬንች ሊግ ዋን ላይ ነው። በፍሬንች ሊግ ዋን ትላንትና መርሃ ግብሮች ተደርገው ፓሪስ ሳን ዠርሜን ድል ቀንቶታል። በዚህም መሰረት በ29 ጨዋታዎች 66 ነጥቦችን ሰብስቦ አንደኛ ደረጃ ላይ እንዲቀመጥ አስችሎታል። ሞናኮ በ55 ነጥቦች ሁለተኛ ነው። ብረስት በ53 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ሊል ደግሞ በ52 ነጥቦች አራተኛ ደረጃ ላይ የተቀመጠው። ኦሎምፒክ ሊዮን በ41 ነጥቦች ስምንተኛ ነው። ኦሎምፒክ ማርሴ በ40 ነጥቦች ደግሞ ዘጠነኛ ደረጃ ላይ ተቀምጧል። የደረጃ ሰንጠረዡ ግርጌ ላይ ሊ ሃርቬ በ28፣ ሎሪዮ በ26 እና ክሌሞንት ፉት በ22 ነጥቦች የመጨረሻው ደረጃ ላይ ተቀምጠዋል። የከፍተኛ ግብ አስቆጣሪነቱን የፓሪስ ሳን ዠርሜኑ ኪሊያን ምባፔ በ24 ግቦች ይመራዋል። ጆናታን ዴቪድ በ17 ግቦች ይከተላል። አሌክዛንደር ላካዜት 15 ግቦች አሉት። ፒየር ኤሜሪክ ኦባሚያንግ 12 ግቦችን ያስቆጠረ ተጫዋች ነው። ታጃስ ዳሊንጋ እና ዌሳም ቤን ያደር 11 11 ግቦችን ያስቆጠሩ ተጫዋቾች ናቸው። በ French ሊግ ዋን ኦዝማን ዴምቤሌ ከፓሪስ ሳን ዠርሜን እና ሮሚያን ዴል ካስቲዮ ከብረስት 8 8 አሲስቶችን ማድረግ ችለዋል። ፒየር ኤሜሪክ ኦባሚያንግ ከማርሴ 7 አሲስቶችን ያደረገ ተጫዋች ነው። አሌክዛንደር ግሎቪን፣ አንጌል ጎሜስ፣ ብራድሌይ ባርኮላ፣ ጆኒያን ኢቶ፣ ኪሊያን እምባፔ እና ቴጂ ቴዲ እነዚህ ደግሞ ስድስት ስድስት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የ French ሊግ ዋን ዳሰሳችን የአውሮፓዎቹ እነዚህ ነው የሚመስሉት። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ኤሪክ ቴንሃግ ትልቅ ስኬት እንዳስመዘገቡ ነው እየገለጹ የሚገኙት። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ክለቡን እንግዲህ በመሩባቸው ያለፉት 2 ዓመታት ሁለት እንግዲህ ጊዜም ለኤፍኤ ካፕ ፍጻሜ በመድረስ ትልቅ ስኬት ማስመዝገባቸውን ገልጸዋል። እኛ ትልቅ ስኬት አስመዝግበናል የሚሉት ኤሪክ ቴንሃግ ትልቁ የማንቸስተር ዩናይትድ ቡድን በ10 ዓመታት ውስጥ ሶስት ጊዜ ነበር ለኤፍኤ ካፕ ፍጻሜ የደረሰው፣ እኛ ግን በ2 ዓመታት ውስጥ ሁለት ጊዜ አድርገነዋል ሲሉ ተደምጠዋል። ኤፍኤ ካፑን ማሸነፍ ስኬታማ ዓመት እንዳሳለፍንን አያሳይም። ተጨማሪ ነገሮችን ማሸነፍ አለብን። ማንቸስተር ሲቲን በፍጻሜ ማሸነፍ ግን እንችላለን ሲሉ ነው ኤሪክ ቴንሃግ ከትላንትናው ጨዋታ በኋላ የተናገሩት። ቶማስ ቱሄልን ደግሞ አናግረውታል የሚሉ መረጃዎች እየወጡ ነው። አሁን ላይ የጀርመኑ እጅግ ታማኝና ተነባቢ ጋዜጣ የሆነው ኪከር ዘጋቢ የሆነው ጂዮርጅ እንግዲህ አሁን ላይ አዲስ መረጃን አጋርቷል። ይኸውም ቶማስ ቱሄልና ሰር ጂም ራትክሊፍ የመጀመሪያ ደረጃ ንግግሮችን ማድረጋቸውን ነው እየገለጸ የሚገኘው። ሰር ጂም ራትክሊፍ እንግዲህ የቶማስ ቱሄል አድናቂ ሲሆኑ፣ ነገር ግን ኤሪክ ቴንሃግ የሚሰናበት ከሆነ እሱ ቦታውን ለመረከብ ፈቃደኛ እንደሆነ ለማወቅ ቱሄልን ጠይቀውታል። ሰር ጂም ራትክሊፍ ቶማስ ቱሄልን እንግዲህ ኤሪክ ቴንሃግን ለማንሳት ከወሰኑ በክረምቱ የዝውውር መስኮት ስለ እሱና ስለ ክለቡ አጠቃላይ ስለሚኖረው እይታ መጠየቁ ነው ዘገባዎች የሚጠቁሙት። ጋሪ ኔቪል ከትላንትናው ጨዋታ በኋላ ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ኤሪክ ቴንሃግን የኤፍኤ ዋንጫ ካነሱ በኋላ ቢያባረሩት እጅግ በጣም ከባድ ነው ሲል አስተያየቱን ሰጥቷል። የማንቸስተር ዩናይትድ ደጋፊዎች ማርከስ ራሽፎርድ ተጎድቶ በሚወጣበት ወቅትም ሙሉ በሙሉ እሱን በመቃወምም ሲጮሁ ነበር። ከጨዋታው መጠናቀቅ በኋላ ላይ የዩናይትድ ደጋፊዎች በተለይም በኤክስ በሚባለው ወይም ደግሞ የቀድሞ ትዊተር ላይ በኩል እንግዲህ የእሱ ጉዳት እስከ season ኡ መጨረሻ ቢሆን እንኳን እንደማያስጨንቃቸውና የእሱ ጉዳት ከጉድለቱ ጥቅሙ ሰፊ እንደሆነ ነው የገለጹት። እናም በብዙ የዩናይትድ ደጋፊዎች ልብን እንደሰበረ እያነሱ እየነቀፉት ነው። በተጨማሪም የዩናይትድ ደጋፊዎች በጨዋታው በተጠናቀቀበት ወቅትም የተቃውሞ ድምፅም ሲያሰሙ ነበር። የኤሪክ ቴንሃግ የወደፊት እጣ ፈንታ አልታወቀም። ስጋቱ ግን ከጊዜ ወደ ጊዜ እየጨመረ ነው። በሚቀጥለው season የማንቸስተር ዩናይትድ ዋና አሰልጣኝ ሆኖ ይቀጥል አይቀጥል እስካሁን ድረስ ምንም የታወቀ ነገር የለም። አዲሶቹ የዩናይትድ ባለቤቶች በኤሪክ ቴንሃግ የወደፊት እጣ ፈንታ ዙሪያ እስካሁን ምንም አይነት ውሳኔ አልሰጡም ሲል ነው ሮብ ዳውሰን እየገለጸ የሚገኘው። ማንቸስተር ዩናይትድ በ2024 በሊጉና በኤፍኤ ካፕ ውድድር ባደረጋቸው ጨዋታዎች 358 የጎል ሙከራዎች ተደርገውበታል። በዚህ season በተለያዩ 14 ጨዋታዎች ላይ ደግሞ ከሶስት ጎሎች በላይ ተቆጥረውበታል። በተጨማሪም በ2024 ባደረጋቸው 17 ጨዋታዎች ላይ 29 ጎሎችን ያስተናገደ ቡድን ነው። ጄሚ ካራገር የትላንትና ውጤት የዩናይትድ አሰልጣኞች ስራን በግልጽ ያሳየ ይመስለኛል ብሏል። አሁን ላይ ኤሪክ ቴንሃግ በክለቡ ለምን እንደሚቆይ አይገባኝም። በክለቡ መቆየት የትላንትናውን የዌምብሌ ድራማ ግን በመጠኑም ቢሆን እንግለጽላችሁ። ሁለቱም ተጋጣሚዎች የየራሳቸው ታሪክ በሰሩበት ጨዋታ ከ1987 ወዲህ ለመጀመሪያ ጊዜ በግማሽ ፍጻሜ የተጫወተው ኮቬንትሪ ሽንፈት ቢገጥመውም ተወድሷል። ታላቁ የእንግሊዙ ክለብ ማንቸስተር ዩናይትድ ከ10 ዓመታት በፊት በየትኛውም ክለብ ከሁለት በላይ ግብ ተቆጥሮበት እየተመራ እንኳን በመጨረሻዎቹ ደቂቃዎች የማሸነፍ ባህል ያለው ክለብ ነው። ይህ ባህሉ በተለይም በዘንድሮ ዓመት ፍጹም ተቃራኒ ሆኗል። በሁለት የግብ ልዩነቶች እየመራ ባለቀ ሰዓት አይሸነፍም ብሎ ማሰብ የማይቻልበት ደረጃ ላይ ተደርሷል። ቀያዮቹ ሰይጣኖች እንግዲህ በውድድር ዓመቱ በተደጋጋሚ ሲመሩ ቆይተው ባለቀ ሰዓት የተሸነፉበትም ወይም ደግሞ ነጥብ የጣሉበት ጨዋታ እንደ አንድና ሁለት ብቻ አይደለም። በዚህም እንግዲህ በክለቡ ባህልና ልምድም ፍጹም ተቃራኒ በሆነ መንገድ እየተጓዘ በሚገኘው የኤሪክ ቴንሃግ የዘንድሮ ስብስብ ዩናይትዳውያን ደስተኛ እንዳልሆኑ ግልጽ ነው። አሁን ላይ እንግዲህ ዩናይትድ በዌምብሌ የትላንትናው የኤፍኤ ካፕ ግማሽ ፍጻሜ የገጠመው ፈተና ይህንኑ በግልጽ ያሳየ ነው።
ዩናይትድ ልክ እንደ አምናው ትላንትናም እንግዲህ በኤፍኤ ካፕ ፍጻሜ የደረሰበትን ውጤት አስመዝግቧል። የክለቡ ደጋፊዎች በውጤቱ ቢደሰቱም በትንሹ ኮቬንትሪ ሲቲ ግን የተሸነፈበትን መንገድ ግን የዩናይትዳውያን ደስታን ሙሉ የሚያደርግ አልሆነም። የኤሪክ ቴን ሃግ ስብስብ እስከ 70 ደቂቃዎች ድረስም ትንሹን ክለብ 3-0 ሲመራ ቆይቶ መደበኛው የጨዋታ ሰዓት በአቻ ውጤት ማጠናቀቁ የክለቡ ወዳጆችን ሳይቀር የተበሳጩበት ነው። የዩናይትድን ጨዋታ በመለያ ምት 4-2 አሸንፎ ከመውጣቱ በበለጠ ተሸናፊ ኮቬንትሪ መነጋገሪያ ሆኗል። ኮቬንትሪ ከ150 ዓመታት በላይ እድሜ ባስቆጠረ ውድድር በግማሽ ፍጻሜ ፍልሚያ የ3-0 ውጤትን ቀልብሶ መደበኛውን ጨዋታ አቻ ያጠናቀቀ የመጀመሪያው ክለብ በመሆንም ለፍጻሜ ባይበቃም የሚያጽናና ሙገሳን ግን አግኝቷል። ይህ ታሪክ በአንጻሩ ለዩናይትድ ለኤሪክ ቴንሃግም እረፍት የሚነሳ እንጂ የሚኩራሩበት ኃይል አልሆነም። እንዳልሆነም ደግሞ የክለቡም የቀድሞ ተጫዋቾች ሳይቀሩ አስተያየታቸውን ሰጥተዋል። በጨዋታው የተከሰተውን ነገር ለማመን የተቸገሩት ጥቂት አይደሉም። በእርግጥም ለዩናይትድ ከልብ የሚቆረቆሩ ሁሉ በመጨረሻ ውጤት ቢደሰቱም በጨዋታው ላይ ግን በተፈጠረው ነገር ቡድኑ ወዴት እያመራ ነው ብለው መጠየቃቸው አልቀረም። ያም ሆኖ ግን ዩናይትድ በድራማዊ ክስተቶች በታጀበው ጨዋታ በመጨረሻ ኤፍኤ ካፕ ፍጻሜ ላይ ለ22ኛ ጊዜ በመቅረብ 21 ጊዜ ደግሞ የፍጻሜ ተፋላሚ የሆነው አርሰናልን ሪከርድ በመረከብ የመጀመሪያው ክለብ ለመሆን ችሏል። በዚህም አምና በዚህ የውድድር ፍጻሜ የተፋለመው የከተማ ተቀናቃኙ ማንቸስተር ሲቲ ዘንድሮም በፍጻሜ ዌምብሌ ላይ የሚገጥም ነው የሚሆነው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ቲዮ ወልኮት ይናገራል። ከሊቨርፑልና ከማንቸስተር ሲቲ ይልቅ አርሰናል የሊጉን ዋንጫ እንደሚያሸንፍ አምናለሁ። አርቴታ በእነዚህ ወጣት ተጫዋቾች ታሪክ ይሰራል ሲል ነው የተደመጠው። ሲቲ ብራይተንንና ቶትንሃም አሉበት። ሊቨርፑል፣ ፉልሃምና ኤቨርተን ከሜዳ ውጭ ያለበት፣ ፉልሃምን ትላንትና ማሸነፍ ቢችልም ስለዚህም አርሰናል ዋንጫውን የማሸነፍ እድል አለው ሲል ነው ቲዮ ወልኮት የተናገረው። ሊያንድሮ ትሮሳርድ በአንጻሩ ለማገገም ጊዜ የለንም፣ አሁን ቀጥታ ለማክሰኞ ጨዋታ ዝግጁ መሆን አለብን ሲልም ነው የተደመጠው። የሊቨርፑልን መረጃዎች ደግሞ እናጋራችሁ። ትሬንት አሌክዛንደር አርኖልድ ከ2017-18 ጀምሮ በፕሪሚየር ሊግ ውስጥ ካሉና ከነበሩ ከማንኛውም ተከላካይ በላይ ቢያንስ በ10 ጎሎች ላይ በቀጥታ ተሳትፏል። ከ2017-18 ጀምሮ ብዙ ጊዜ ወደ ተጋጣሚ ሳጥን ውስጥ ኳስ ማቀበል የቻለ፣ ብዙ እድሎችን የፈጠረው፣ ብዙ ትልቅ እድሎችን የፈጠረ፣ ብዙ አሲስቶችን ያደረገ፣ ብዙ ጎሎችን ከሳጥን ውጪ ያስቆጠረው ተጫዋች ይህ ነው። ከዛ በተጨማሪ ለእኛ በጣም አስፈላጊ ውጤት ነበር ምሽቱ ላይ ያስመዘገብነው። አርሰናል ሲያሸንፍ አይተናል። ቀሪ አምስት ትልልቅ ጨዋታዎች ይቀሩናል። እነዚህን ጨዋታዎች ልክ እንደ ፍጻሜ ጨዋታ እንቆጥራቸዋለን ብሏል ትሬንት አሌክዛንደር አርኖልድ። ስለ ጨዋታው ድልም ሲናገርም በእርግጥ ይህ ለእኛ አስፈላጊው ድል ነበር። በዚህ የውድድር ዘመን የምትፈልገውን ውጤት ማግኘት ካልቻልክ ከፉክክሩ ውጭ ትሆናለህ። አርሰናል ጨዋታውን እንዳሸነፈ አይተናል። ስለዚህም ይህ ድል ለእኛ ጠቃሚ ነበር። ቀሪዎቹን ጨዋታዎችም ለእኛ እንደ ፍጻሜ ያክል ናቸው ብሏል። ስለሚቀጥሉት ጨዋታዎች ሲናገር በመጪው ደርቢ በጣም ጓጉቻለሁ። በደርቢ የቡድኖች ያሉበትን ደረጃ አስፈላጊ አይደለም። ድሉ በጣም የምንፈልገው ቡድን ነው ሲልም ነው የተናገረው። ስላለፉት ሽንፈቶች ሲናገር በጣም ተስፋ አስቆራጭ ነበር። እንደዚህ ያሉትን ነገሮች መከላከል አለብን። ተቀናቃኞቻችን ነጥብ ሲያጡ እድላችንን በአግባቡ መጠቀም አለብን። አሁን የቀሩትን ጨዋታዎች በሙሉ ማሸነፍም ይገባናል ነው ያለው። የርገን ክሎፕ ሁለተኛው አጋማሽ ድንቅ ነበር ብሏል። ስለ ጨዋታው ሲናገሩ የመጀመሪያው አጋማሽ የጨዋታችንን ወደድኩት፣ ሁለተኛው አጋማሽ ላይ ግን ድንቅ ነበርን። ጥሩ አጀማመር ነበረን። ነገር ግን በዚህ ስቴዲየም መጫወት ሁሌም ከባድ ነው። እዚህ ያሸነፍንበት የመጨረሻ ጊዜን አላስታውሰውም፣ ምክንያቱም ሁሌም እዚህ ችግር ውስጥ እንገባለን። በፉልሃም ስቴዲየም ያደረግነው ምርጥ ጨዋታ ይህ ይመስለኛል ሲልም ነው የተደመጠው። ባለፈው ከፉልሃም ጋር ስለነበረው ጨዋታ ሲናገር በባለፈው ጨዋታ አሸንፈናል፣ ይህንንም ማንንም አላየውም፣ ምክንያቱም አልረዳንም። ነገር ግን አሁንም ቢሆን ድሉ የኛ ነው። ቀጣዩን እርምጃ ለመውሰድ እድሉን አግኝተናል፣ እናም ማድረግም ችለናል። አሁንም ቢሆን ብዙ የግብ እድሎችን አግኝተናል፣ እናም ብዙ ጎሎችን ማስቆጠር እንችል ነበር። ማንም አልተጎዳም እና ቶሎ ማገገምም አለብን፣ ምክንያቱም ሮብ ሌላ ጨዋታ ይጠብቀናል ነው ያለው። የትሬንት አሌክዛንደር አርኖልድ ቅጣት ምት ድንቅ ነበረች። ሌኖ ከጨዋታው በኋላ ከሁሌም ከፊታችን የምታስቆጥራቸው ጎሎች ምንድን ናቸው? አዎን በፊቱ አንዳንድ እብድ ግቦችም ነበሩ ሲል ነው ስለ ትሬንት አሌክዛንደር አርኖልድ ጎል የተናገረው። ማንም ሰው እዚህ እንደርሳለን ብሎ እየጠበቀ አልነበረም። ነገር ግን እዚህ የደረስነው በተጫዋቾች ጥረት ነው። ስለ ሊጉ ተፎካካሪ ክለቦችም ሲናገር በፉክክር ላይ ያሉት ቡድኖች በአውሮፓ ውድድሮች ላይ አይደሉም። እናም ትኩረታቸውን ከአስተን ቪላ በስተቀር በሊጉ ላይ ሁሉም ያደርጋሉ።
ይህ ውድድር አንድ ጊዜ አሸንፈናል፣ በዛም ደግሞ ትልቅ ልዩነት አለ። እኔም ወድጄው ነበር። በእርግጥም ደጋፊዎች ከኛ ጋር ስላልነበሩ ሁኔታው የተለየ ነበር። በቀሪዎቹ ፉክክሮች ሁኔታ በመጨረሻም ተሸንፈናል። ነገር ግን እንደምንም ብለን ደስታችንን ጠብቀን እስከ መጨረሻው ሞክረናል። አሁንም ሁሉንም ጨዋታዎች ማሸነፍ እንችላለን። ሶስቱንም ቡድኖች ደግሞ እድል ይፈልጋሉ ነው ያለው። ስለ ጆታም ሲናገር ጆታ በማግኘታችን በጣም ደስ ብሎናል። በተለያዩ ቦታዎችም ተጫውቶ ሊረዳን የሚችል አይነት ተጫዋች ነው ብሏል አሰልጣኝ የርገን ክሎፕ። ሊቨርፑል ስለ ፈረንሳዊ international ተጫዋች ፌርላንድ ሜንዲ ሁኔታ ከጠየቁ የፕሪሚየር ሊግ ክለቦች መካከል አንዱ እንደሆነ እየተገለጸ ነው። የሪያል ማድሪድ የተከላካይ ስፍራ ተጫዋች ምናልባትም ከሪያል ማድሪድ ጋር ሊለያይበት የሚችልበት እድል አለ። የአልፎንሶ ዴቪስ ወደ ክለቡ የመምጣት እድል እንዳለው ከተገለጸ በኋላ ምናልባት እንግዲህ አሁን ላይ ሊለያዩ የሚችሉበት እድልም እንዳለ ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ከሊቨርፑል ጋር የምናነሳው የርገን ክሎፕ የተናገሩት ነው። ኮነር ብራድሌይ ሁላችንም wow ብለን ያደነቅናቸው ጥቂት ጨዋታዎች ወይም ደግሞ እግር ኳሶችን ተጫውቷል። በጣም ልዩ ችሎታ ያለው ድንቅ ተጫዋች ነው። ነገር ግን እንደ ትሬንት አሌክዛንደር አርኖልድ ያለ ማንም የለም። እንደዛ ነው በትክክል የሚለው ሲልም የተናገረው። ስለ ትላንትናው ጨዋታ አንዳንድ ጉዳዮችን ለማንሳት ያክል ከየርገን ክሎፕ ቅያሬ አንስቶ እስከ ተጫዋቾቻቸው እንቅስቃሴ ድረስ ጥሩ ሊቨርፑልን ነው ትናንትና የተመለከትነው። ጆታ የተጠበቀውን ያክል እንቅስቃሴ ባያደርግም ከሱ የሚፈለገውን ግን አስገኝቶላቸዋል። ወደ ራሱ እስኪመለስም እንግዲህ ጥሩ ነገሮችን ባያደርግ እንኳን ጎል ማስቆጠር ጥሩ እንደሆነ ነው የሚታሰበው። ኳንሳና ቨርጂል ቫንዳይክ ትናንትና ጥሩ እንደነበሩ ተገልጿል። ባላሰብንበት ሰዓትና ባልጠበቅነው ሰው ደግሞ ተአምር መሳይ ትዕይንት አይተናል ብለዋል የሊቨርፑል ደጋፊዎች ትላንትና፣ በተለይም ራያን ግራቨንበርች ጎሉን ካስቆጠረ በኋላ የትላንቱን እንቅስቃሴው ከሌላ ጊዜም የተሻለ እንደነበር ነው ግራቨንበርክን ደጋፊዎች ከጨዋታው በኋላ ያወደሱት። ጋክፖ ትላንትና ጥሩ እንደተጫወተ በርካቶች መስክረውለታል። ትሬንት አሌክዛንደር አርኖልድም ጎሉን ጨምሮ ጥሩ ነገሮችን ማስመልከት ችሏል። በትላንትናው ጨዋታ ኤሊየት፣ ሮቦና እንዲሁም ደግሞ ምርጥ ነበሩ ሌሎቹም ሮበርትሰን እና ኤሊዮትም ጭምር። ትላንትና ግን ኤሊዮት በደጋፊዎች ቅሬታ ሲሰማበት ወይም ደግሞ ሲሰደብም እንደነበር ተመልክተናል። በተለይም የፉልሃም ደጋፊዎች ናቸው ኤሊየትን ሲሰድቡት እንደነበር የተገለጸው። ምክንያቱም ኤሊየት ከዚህ በፊት ከፉልሃም ነው ሊቨርፑልን የተቀላቀለውና ፉልሃም ለወራጅ ቀጠናው እየተፋለመ በሚገኝበት ሰዓት ሊቨርፑልን መቀላቀሉ ከሃዲ እንዳስባለው ነው በትላንትናው ጨዋታ የተገለጸው። ሳላህ የድሮን ሆኖ ባይገኝም ትላንትና ጥሩ እንቅስቃሴዎችን ማድረግ ችሏል። ከሁለተኛው አጋማሽ በኋላ መግባቱም ለሱ ጥሩ እንደነበር ተገልጿል። ከዛ በተጨማሪ ግን ትላንትና ሊቨርፑል ጥሩ እንቅስቃሴዎችን ነው ማስመልከት የቻለው። ሌላኛው ከሊቨርፑል ጋር የምናነሳው የመጨረሻችን መረጃ፣ አንዳንድ መረጃዎች እንደሚያሳዩት ከሆነ ሊቨርፑሎች ከሩበን አሞሪም በመቀጠል የፌኖርዱን አሰልጣኝ አርኔ ስሎትን እንደ ሁለተኛ አማራጭ ይከታተሉታል ተብሎ ነው እየተጠበቀ የሚገኘው። ሪያል ማድሪድን እንመልከት። ምን አይነት አስደናቂ ምሽት ነው ያሳለፍነው ሲሉ የበርካታ የማድሪድ ደጋፊዎች ገልጸዋል። ሉካ ሞድሪችም ይህንን ሀሳብ ተጋርቶታል። አሁን የላሊጋውን ዋንጫ ለማሸነፍ ተቃርበናል። አስደናቂና የማይታመን ነው። እኛ መቼም ቢሆን ተስፋ አንቆርጥም። ሁሉም ነገርን እንደምናሸንፍ እምነት አለን ብሏል። የቤርናቢው ድባብ በጣም ቆንጆ ነበር። ደጋፊዎቻችን እስከ መጨረሻው ከኛ ጋር ነበሩ። ሁሉንም ነገርም ቀላል አድርገውልናል ሲል ሉካ ሞድሪች ተደምጧል። ከትላንትናው ጨዋታ በኋላ ከሩድ ቫን ኒስተልሮይ 2006-2007 እንዲሁም ክሪስቲያኖ ሮናልዶ 2014-2015 የውድድር ዘመን በኋላ ጁድ ቤሊንግሃም በተመሳሳይ የላሊጋ የውድድር ዘመን በኤል ክላሲኮ በሜዳና ከሜዳ ውጪ ጎል ያስቆጠረ የመጀመሪያው የሪያል ማድሪድ ተጫዋች የሆነበትንም ሪከርድ ነው ትላንትና ማስመዝገብ የቻለው። ዣቪ አሎንሶ ለቀጣይ ዓመት ስለ መምጣት በታህሳስ ወር ንግግሮች ተደርገው የነበረ ቢሆንም ሪያል ማድሪድ ግን የካርሎ አንቸሎቲን ውል ማደስን ምርጫው አድርጓል። ፍሎሬንቲኖ ፔሬስ ካርሎ አንቸሎቲ የሪያል ማድሪድ ምርጥ አሰልጣኝ እንደሆነ እንደሚያምኑ ነው ጆሴ ፌሊክስ ዲያስ መረጃውንም ያጋራው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።